የማያረጅ ውበት፣ የማያልቅ ቁንጅና፣ የማይደርቅ የማይነጥፍ ለዘመን የጠና።
የዘመናት እንባዋን ያበሰው የህዳሴ ግድብ ገድል ከአውሮፓ እስከ መካከለኛው ምስራቅ ተንሰራፍቶ አይነቃነቄ የመሰለው የሮማ ኢምፓየር አይኗ ስር ሲፈራርስ በአርምሞ ታዝባለች። የነ ፔርሺያን አይነኬ ይባል የነበረ የጊዜው ሀያል ሀገራትን አካሎ የዋጠ እናም የገዘፈ ግዛት እንክትክት ብሎ ሲወድቅ የተመለከተች ትዝታ ብዙ ነች። ኢትዮጵያ ከጥንት እስከ ዛሬ ስሟን አስጠብቃ የነበረች፣ ያለች፣ የምትኖርም ናት። የዚችን ቀልብ ሳቢና እምቅ ታሪኳ በቅጡ ያልተጠናላት ሚስጥረ ብዙ ሀገርን ድብቅ እውነታ ለማወቅ የቋመጡ አውሮፓውያን በብዙ ስለመልፋታቸው ሀገራትንና ታሪካቸውን አሳሽ ነን ከሚሉት መካከል ጀምስ ብሩስን ማስታወስ በቂ ነው። ኢትዮጵያ በአሁናዊዋ ሉዓላዊት ዓለማችንም አስፈላጊነቷና በወሳኝ ስትራቴጂክ አቀማመጧ ዓይን የሚጣልባት መሆኗን የቀጠለ ብቻ ሳይሆን ማዕት ዋጋዎችንም እያስከፈላት ወሳኝ ብሔራዊ ጥቅሞቿንም እንድታጣ መደረጓም አብሰልሳይ የታሪክ እውነታዋ ነው።
ሳላውቅ ስጋና ደማቸው የሚበሉት ውሃ የሚጠጡት ውሃ አባይ ለጋሲ ነው በዚያ በበረሃ። አባይ አባይ።
እኛ የኢትዮጵያ ወታደሮች ከምንም በላይ አጽንኦት ሰጥተን ማንኛውንም መስዋዕትነት ለመክፈል ለሰከንድ የማናቅማማበት ጉዳይ ቢኖር የውድ ሀገራችን ኢትዮጵያ ብሔራዊ ጥቅም ነው። በስኬት ተጠናቆ በቅርቡ ለምርቃት ዝግጁ የሆነው ታላቁ የህዳሴ ግድባችን እውን እንዲሆን በጽናት የከፈልነውን ውድ መስዋዕትነት በኩራት የምናስታውስ ብቻ ሳይሆን የግድቡ አርማታ ሲላቆጥ ውሃ ብቻ ሳይሆን የእኛም ደም እንደነበረበት ስናስብ ታላቅ ደስታ እየተሰማን ነው። ለህላዌዋ ስለምንሞትላት የኢትዮጵያችን ብሔራዊ ጥቅም መረጋገጥ ላፍታ የማንዘናጋ ከመሆናችንም በላይ የህዳሴው ግድብ ድል በቀይ ባህርም ተደግሞ የተነጠቀው እውነታችን እንደሚመለስልን በልበ ሙሉነት እናምናለን።
ጠና ከጥንት ከጽንሰ አዳም ገና ከፍጥረት የፈሰሰ ውሃ ፈልቆ ከገነት።
ስንሞትላት በደመ ነፍስ አይደለም፣ አካላችንን ስንገብርላትም እንዲሁ በተራ ጀብድ ሳይሆን ታሪኳን ጠንቅቀን ስለምናውቅ ነው። በባዕዳንና ባንዳ እኩይ ሴራ እንዴት ከቀይ ባህር ተገፍተን የብዙ ጂኦፖለቲካና ኢኮኖሚያዊ ወሳኝ ብሔራዊ ጥቅሞቻችንን እንዳጣን ነጋሪ ሳንሻ ጠንቅቀን የምናውቀው ጉዳይ ነውና የኢትዮጵያችንን እንባ ለማበስ ሁሌም ዝግጁ ነን። የቀይ ባህር የታሪክ ስብራቷ አታክሞ የታላቅ ሀገርነት እውነቷ ይመለሳል ብለን በጽኑ ስናምን ያለአንዳች ጥርጥር ነው።